እንደምን ዋላችሁ ክቡራን አድማጮቻችን። ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ባለፈው ሳምንት ከታገቱት ተማሪዎች በጸጥታ ኃይሎች ወሰዱት በተባለ እርምጃ 138ቱ መለቀቃቸው ቢነገርም የታጋች ቤተሰቦች ግን ታጋቾቹ እንዳልተለቀቁ እየተናገሩ ነው። የነዳጅ መሸጫ ዋጋ ላይ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። የሶማሊላንድን ነፃ አገር መሆን በመደገፍ የሚታወቁት እንግሊዛዊ የፓርላማ አባል ስቲፈን ዶቲ የአዲሱ የብሪታንያ መንግስት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴታ ሆነው ተሹመዋል። በህንድ በተከሰተ የትራፊክ አደጋ 18 ሰዎች ሕይወታቸው ሲያልፍ በርካቶች ጉዳት ደረሰባቸው። ዜና በዝርዝር። ባለፈው ሳምንት ከታገቱት ተማሪዎች በጸጥታ ኃይሎች ወሰዱት በተባለ እርምጃ 138ቱ መለቀቃቸው ቢነገርም የታጋቾች ቤተሰቦች ግን ታጋቾቹ እንዳልተለቀቁ እየተናገሩ ነው። ኢሰመኮ ባለፈው ሳምንት በኦሮሚያ ክልል ሰሜን ሸዋ ዞን ከታገቱት ተማሪዎችና ሌሎች መንገደኞች መካከል የመንግስት ጸጥታ ኃይሎች ወሰዱት በተባለ እርምጃ 138ቱ መለቀቃቸውን ከአካባቢው ባለስልጣናት መስማቱን እንደተናገረ ቢቢሲ አማርኛ ዘግቧል። ኢሰመኮ እስከ ትናንት ድረስ 18 ታጋቾች ተማሪዎች ብቻ በአጋቾች ቁጥጥር ስር እንደሚገኙ ሰምቻለሁ ማለቱን ዘገባው አመልክቷል። ሁለት የታጋች ቤተሰቦች ግን ታጋቾቹ እንዳልተለቀቁ በመግለጽ ለልጆቻቸው ማስለቀቂያ ገንዘብ እያሰባሰቡ መሆኑን ተናግረዋል ተብሏል። ታጣቂዎቹ በየሁለት ቀኑ አንድ ጊዜ እየደወሉ 500,000 ብር እንድንከፍል ያስጠነቅቁናል። ልጃቸው የታገተችባቸው አባት። የታጋቾች ቤተሰቦች መንግስት የታገቱትን ተማሪዎች ለማስለቀቅ ጥረት እያደረገ አይደለም ይላሉ። ነገር ግን አሻም የተባለው የግል ቴሌቪዥን ጣቢያ የኦሮሚያ ክልል ኮሚኒኬሽን አገልግሎት ቢሮ ኃላፊን አቶ ኃይሉ አዱኛን ጠቅሶ መንግስት ታጋቾችን ለማስለቀቅ ጥረት ማድረጉንና በዚህም ታግተው ከነበሩት 167 ተማሪዎች መካከል 160ዎቹ መለቀቃቸውን ዘግበዋል። የነዳጅ መሸጫ ዋጋ ላይ ጭማሪ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ሚኒስቴሩ ዛሬ ምሽት ለመገናኛ ብዙሃን በላከው መግለጫ ከዛሬ ሐምሌ 3 ቀን 2016 ዓ.ም ከምሽቱ 1 ሰዓት ጀምሮ ከአውሮፕላን ነዳጅ በስተቀር በሌሎች የነዳጅ አይነቶች ላይ የዋጋ ጭማሪ መደረጉን አስታውቋል። በዚህም መሰረት በቤንዚን፣ በኬሮሶን፣ በነጭ ናፍጣ፣ በቀላል ጥቁር ናፍጣ እና በከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ላይ ማስተካከያ ተደርጓል። በዓለም ገበያ ላይ እየታየ ያለውን የነዳጅ ዋጋ ጭማሪ መሰረት በማድረግ መጠነኛ የመሸጫ ዋጋ ማስተካከያ መደረጉ አስፈላጊ ሆኖ ተገኝቷል። በዚህም መሰረት በአዲስ አበባ ከተማ ስራ ላይ የሚውለው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ቤንዚን በ82 ብር ከ60 በሊትር፣ ነጭ ናፍጣ 83 ብር ከ74 በሊትር፣ ኬሮሶን 83 ብር ከ74 በሊትር፣ የአውሮፕላን ነዳጅ 70 ከ23 ሳንቲም በሊትር፣ ቀላል ናፍጣ 65 ብር ከ48 ሳንቲም በሊትር፣ ከባድ ጥቁር ናፍጣ 64 ብር ከ22 በሊትር መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ባወጣው መግለጫ አሳውቋል። የሶማሊላንድን ነፃ አገር መሆን በመደገፍ የሚታወቁት እንግሊዛዊ የፓርላማ አባል ስቲፈን ዶቲ የአዲሱ የብሪታንያ መንግስት የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ዴታ ሆነው ተሹመዋል። የሶማሌላንድ ነፃ አገር መሆንን በመደገፍ የሚታወቁት እንግሊዛዊ የፓርላማ አባል ስቲፈን ዶቲ የአዲሱ የብሪታንያ መንግስት የውጭ ጉዳይ ሚኒስቴር ዓለም አቀፍ ትብብር ሚኒስቴር ዴታ ሆነው ተሹመዋል። ከዛሬ ጀምሮ ዶቲ ብሪታንያ ለሶማሌላንድ ሀገርነት እውቅና እንድትሰጥ ለዓመታት በፓርላማ ውስጥ በርካታ የማሳመን ጥረቶችን በማድረግ ይታወቃሉ። በብሪታንያ ፓርላማ ውስጥ ለሶማሌላንድ እውቅና የመስጠት ጉዳይ አልፎ አልፎ ሲነሳ እንደቆየ አይዘነጋም። በህንድ በተከሰተ የትራፊክ አደጋ 18 ሰዎች ሕይወት ሲያልፍ በርካቶች ጉዳት ደረሰባቸው። በሰሜን ህንድ በተከሰተ አሰቃቂ የትራፊክ አደጋ የ18 ሰዎች ሕይወት ሲያልፍ በርካቶች ከባድና ቀላል ጉዳት እንደደረሰባቸው ተነገረ። አደጋው በኡታር ፕራዴሽ ግዛት የፍጥነት መንገድ ላይ ተደራራቢ የህዝብ ማመላለሻ አውቶቡስ ከወተት ጫኝ ተሽከርካሪ ጋር በመጋጨቱ የደረሰ መሆኑ ተነግሯል። በግጭቱ የአውቶቡሱ አንድ ወገን በመሰባበሩ ተሳፋሪዎች ለህልፈተ ሕይወት ለጉዳት የተዳረጉ ሲሆን ተጎጂዎች የሕክምና አገልግሎት እንዲያገኙ ወደ ሆስፒታል ተወስደዋል። ቢያንስ 18 ሰዎች ሕይወት የቀጠፈው የተሽከርካሪው አደጋ ትክክለኛው መንስኤ ለማወቅ ምርመራ መጀመሩም ተገልጿል።
ህንድ በዓለም ላይ በብዛት የመንገድ ላይ አደጋዎች ከሚከሰትባቸውና በአደጋው ብዙ ዜጎቿን ከሚያጡ ሀገራት ቀዳሚ ስትሆን፣ የአደጋዎቹ መንስኤዎችም በግዴለሽነት ማሽከርከርና ያረጁ ተሽከርካሪዎች እንደሚጠቀሱ ኤንቢሲ ዘግበዋል። ለዕለቱ የነበረን ዜና ይኸው ነበር። በደህና ዋሉ።